ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። በዚሁ ወደ ቀዳሚው ዜናችን እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በኢትዮጵያ ባለፉት 10 ዓመታት የተመዘገበው ኢኮኖሚያዊ እድገት አስደናቂ መሆኑን ተናገሩ። ፕሬዝዳንቱ በሩሲያዋ ርዕሰ መዲና ሞስኮ በተካሄደው 15ኛው የሩሲያ ኮሊንግ የኢንቨስትመንት ፎረም ላይ ባደረጉት ንግግር ታዳጊ ሀገራት እያስመዘገቡት ያለው የኢኮኖሚ እድገት በእጅጉ ተስፋ ሰጪ መሆኑን ጠቅሰዋል። አገራቱ ይህንን የምጣኔ ሀብት እድገት እያስመዘገቡበት ያለው ፍጥነት ካደጉት ሀገራት በእጅጉ የበለጠ መሆኑን ያብራሩት ፕሬዝዳንት ፑቲን ለዚህም የዓለም አቀፍ የፋይናንስ ተቋማትን በዋቢነት አንስተዋል።
Того же Мирового банка, МВФ, темп роста.
According to the IMF and the World Bank data,
የዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ መረጃ እንደሚያሳየው በማደግ ላይ ያሉ የዓለም ሀገራት የምጣኔ ሀብት እያደገ ያለበት ፍጥነት ካደጉት ሀገራት እድገት አንጻር በ2 እጥፍ የበለጠ ነው።
የሀገራት መሪዎች፣ የግዙፍ ኩባንያዎች ተወካዮችና የፋይናንስ ተቋማት የስራ ኃላፊዎች በታደሙበት መድረክ ላይ ፕሬዚዳንት ቭላዲሚር ፑቲን ከታዳጊ ሀገራት መካከል በኢትዮጵያ እየተመዘገበ ያለውን የኢኮኖሚ እድገት ለሌሎች ሀገራት ምሳሌ ሊሆን እንደሚችል ተናግረዋል።
Достаточно посмотреть на Эфиопию, там за последние 10 лет
Some of the economies have been growing at a stunning rate. Look at Ethiopia.
ከእነዚህ ሀገራት መካከል የአንዳንዶቹ እድገት ደግሞ በእጅጉ አስደናቂ ነው። ለምሳሌ ኢትዮጵያን ብንመለከት ባለፉት 10 ዓመታት ከእጥፍ በላይ የሆነ እድገት አስመዝግባለች። በባንግላዴሽም ከዚሁ ያልተናነሰ እድገት ተመዝግቧል። እነዚህ ተሞክሮዎች ለሁላችንም ጠቃሚ ናቸው።
በሌላ ዜና በዓለም አቀፍ ገበያ ተወዳዳሪና ተመራጭ ለመሆን መንግስት የአምራች ዘርፉን አቅም ለመገንባት በትኩረት እንደሚሰራ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። የዓለም የጥራት ቀን እየተከበረ ይገኛል። ፍሬሕይወት ረታ።
የጥራት መስፈርቶችን ከማሟላት ወደ ላቀ የአፈጻጸም ብቃት በሚል መሪ ቃል ለ13ኛ ጊዜ የዓለም የጥራት ቀን በአዲስ አበባ በፓናል ውይይትና በአውደ ርዕይ እየተከበረ ይገኛል። የህብረተሰቡን ደህንነትና ጤና ለመጠበቅ ጥራት ያላቸው ምርቶችን እያመረቱ እንደሚገኙ በጥራትና ምዘና እውቅና ያገኙ አምራች ድርጅቶች ተናግረዋል።
ጥራቱን የጠበቀ ምርት ህብረተሰቡ ጋር መድረስ አለበት። ምክንያቱም ሁላችንም ልጆች አለን፣ ሁላችንም ቤተሰብ አለን እና የምንጠቀመው ምግብ ነው ለህብረተሰቡ ማቅረብ ያለብን።
ያው የምንሰራው ለሀገራችን እስከሆነ ድረስ ጥራት ያለው ምርት ለሀገራችን ድርጅቶች እናቀርባለን ማለት ነው።
ከጥራት ካልተመረቱ እነዚህ ምርቶች ለምሳሌ የእጅ መታጠቢያ ነው። ጥራቱን ያልጠበቀ ከሆነ ቀጥታ ከእጃችን ጋር ግንኙነት ያለው ነው። ስለዚህ እጃችን ላይ መቆራረጥ ሊያመጣ ይችላል፣ የጤና እክል ያመጣል ማለት ነው። ስለዚህ ያንን በተቻለን አቅም ጠብቀን ነው የምናመርተው።
ሀገራዊ የልማት ግቦችን እውን ለማድረግ ለጥራት ከፍተኛ ትኩረት ሊሰጥ እንደሚገባ የኢትዮጵያ ተስማሚነት ምዘና ዋና ዳይሬክተር ኢንጂነር መዓዛ አበራ ገልጸዋል።
ምርትና ምርታማነትን ለማሳደግ ሀገራዊ የልማት ግቦችና ሀገር በቀል ኢኮኖሚ ማሻሻያ ሪፎርሞችን ግባቸውን እንዲመቱ አሰራርን በቀጣይነት በማሻሻል፣ ፍትሐዊ የንግድ ውድድር እንዲሰፍን በማድረግ ሀገራዊ ምርትና ምርታማነትን በአይነት፣ በጥራት፣ በመጠን ማሳደግና እሴት በመጨመር የገቢ ምርቶችን ለመተካት እንዲሁም የወጪ ምርቶች ተወዳዳሪ እንዲሆኑ ለማስቻል ጥራት የማይተካ ሚናን ይጫወታል።
ዓለም አቀፍ ተወዳዳሪ የሆኑ አምራቾችን ለመፍጠር ተከታታይ የአቅም ግንባታ ስራ እንደሚሰራ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን ገልጸዋል።
ጥራት የደንበኞችን ፍላጎት ማሟላት ወይም Customer need ን meet ማድረግ ነው ተብሎ ይታሰብ ነበር። አሁን ያለንበት ጊዜ ግን exceed customer expectation፣ ምናልባት አሁን ያለንበት ዘመን customer ኡ የሚፈልገውን requirement ማሟላት ብቻ ሳይሆን ያን በበለጠ አልቆ በተሻለ ጥራት ተወዳዳሪ ሆኖ መገኘትን የሚጠይቅ ጊዜ ላይ እንገኛለን ማለት። ይሄን በተሻለ አፈጻጸም የኛ አምራቾች፣ የኛ ላኪዎች፣ የኛ importer ኦች፣ የኛ በአነስተኛና መካከለኛ ደረጃ ያሉ ኢንተርፕራይዞች አቅማቸው ተገንብቶ የተሻለ የገበያ መዳረሻ ገብተው ገበያ ማግኘት እንዲችሉ መንግስት በከፍተኛ ቁርጠኝነት እየሰራ ነው ማለት ነው እንደ ሀገር።
አውደ ርዕዩ ለተከታታይ 3 ቀናት የሚቆይ ሲሆን ከ90 በላይ አምራች ድርጅቶች ምርቶቻቸውን ለእይታ አቅርበዋል።
በተያዘው ዓመት በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ሶስት ተጨማሪ ባለሀብቶች የግብርና ምርቶችን የማቀነባበር ስራ እንደሚጀምሩ የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። ባለፉት 4 ዓመታት 42,000 ቶን የግብርና ምርቶች ላይ እሴት ጨምሮ ለውጭ ገበያ በማቅረብ 15.6 ሚሊዮን የአሜሪካን ዶላር ገቢ ማግኘት ተችሏል ተብሏል። አገርነሽ አየሊ።
በተያያዘው ዓመት በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ስራ የሚጀምሩት ኩባንያዎች ቡና፣ ማርና አቮካዶ ምርቶችን በማቀነባበር እሴት ጨምረው ለገበያ የሚያቀርቡ ናቸው። የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ኃይሉ የተራ በፓርኩ እስካሁን 29 ባለሀብቶች የተለያዩ የግብርና ምርቶችን ለማቀነባበር የሚያስችለውን ውል ፈጽመው እየተንቀሳቀሱ ይገኛሉ ብለዋል። ከእነዚህም ውስጥ አራት ባለሀብቶች ወተት፣ ጁስና አቮካዶ በማቀነባበር እሴት የተጨመረበትን ምርት ለሀገር ውስጥና ለውጭ ገበያ እያቀረቡ ሲሆን ቀሪዎቹ በግንባታ ሂደት ላይ መሆናቸውን ዋና ስራ አስፈጻሚው ተናግረዋል። በተያያዘው ዓመትም የቡና፣ ማርና አቮካዶ ምርቶችን በማቀነባበር እሴት ጨምረው ለገበያ የሚያቀርቡ አዳዲስ ባለሀብቶች ስራ እንደሚጀምሩ ገልጸዋል።
ሁሉም የግብርና ግብዓቶችን የሚያቀነባብሩ ፕሮጀክቶች ናቸው። በስራ ላይ ያሉት አራት የሚጠጉ ፕሮጀክቶች አሉ። በወተት ፕሮጀክት አለ፣ በጁስ ፕሮጀክት አለ። እንደዚሁም ደግሞ ሁለት የአቮካዶ ዘይት አምራቾች አሉ።
በፓርኩ 36.5% የሚሆን የለማ መሬትና ሼድ ለባለሀብቶች የተላለፈ ሲሆን ቀሪው ቦታም ለባለሀብቶች ተዘጋጅቷል ብለዋል። በፓርኩ ለማልማት የሚፈልጉ ባለሀብቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት ዋና ስራ አስፈጻሚው የተለያዩ መድረኮችን በማዘጋጀት ፓርኩን የማስተዋወቅ ስራ እየተሰራ ነው ብለዋል።
በዚህ ዓመት አንደኛው ታህሳስ ላይ የሚጀምር የቡና processing በዚህ ዓመት ስራ የሚገባ ይኖረናል። ሌሎቹ ደግሞ አንድ የማርና እንደዚሁም ደግሞ አንድ ተጨማሪ የአቮካዶ በዚህ ዓመት እስከ ሚያዝያ ጊዜ ባሉት ውስጥ ሁሉም ሶስቱም ወደ ስራ ይገባሉ ብለን እንጠብቃለን።
በፓርኩ እያመረቱ የሚገኙ ባለሀብቶች ብቻ ከ24 ሺህ ለሚበልጡ ዜጎች የስራ ዕድል መፍጠራቸውን ገልጸው ከቅጥር በተጨማሪ በማህበር ተደራጅተው ግብዓት የሚያቀርቡ ወጣቶች ተጠቃሚ መሆናቸውን አንስተዋል። ባለፉት 4 ዓመታትም 42 ሺህ ቶን የሚጠጋ የአቮካዶ፣ ወተትና ማር ምርቶች ላይ እሴት ጨምሮ ለውጭ ገበያ በማቅረብ 15.6 ሚሊዮን የአሜሪካ ዶላር ገቢ ማግኘት ተችሏል ብለዋል።
ስራ ላይ ያሉት ፋብሪካዎች ግብአታቸውን ከአርሶ አደር የሚወስዱ ናቸውና በጥቅሉ አቮካዶ፣ ወተት እንደዚሁም ማርንም ጨምሮ ወደ 42 ሺህ ቶን ጥሬ እቃ በፓርክ ውስጥ ገብቶ ወዳለቀለት ምርት ተቀይሯል። አቮካዶንም ጨምሮ ማለት ነው። በዚህም ደግሞ በ4 ዓመት ተኩል ውስጥ 15.6 ሚሊዮን የአሜሪካ ዶላር የሚገመት ግብአት ገበያ ላይ ወጥቶ ብዙዎቹ አብዛኛው በተለይ የአቮካዶ ዘይቱ በውጭ ሀገር በመላክ ያን ያህል የሚጠጋ የውጭ ምንዛሪ ወይም export earning የሚባለው ተገኝቷል።
ከ4 ዓመታት በፊት ስራ የጀመረው የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ በሀገሪቱ ካሉ አራት የግብርና ምርቶች ማቀነባበሪያ ፓርኮች አንዱ መሆኑን ኢዜአ ዘግቧል።
ወደ ውጭ ምንዛሬና ዓለም አቀፍ የገበያ መረጃችን ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። ሙሉ መረጃውን ተከታትለን እንመለሳለን።
ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። መልካም ምሽት ይሁንላችሁ።